ካልሆነ አንተ እኮ እውነት እውነት ካልተነጋገርክ እኮ መተማመንም አይቻልም። እንዴት ሊሆን ይችላል ብዬ ነው ያናገርኩት። ከዛ ሙኒት እኛ በህግ የያዝነው ነገር ስለሆነ እዚሁ ላይ እጅ በቃ ምንም ነገር አይደረግም ስትለኝ በል በቃ አቆም። እኔም እጄን አወጣሁ። 2 ወር ከምናምን አንስቼ አላቅም፣ ደውዬም አላቅም። እሱም እንዳትመጣብኝ እኔ ጋር እንዳትደውል ብዬ ነው የሸኘሁት። አለቀ። ደውሎልኝ አያውቅም።
እውነት አልጠራንሽም። ሲጀመር እኔ መምጣትሽ ራሱ ከብዶኛል። ማንም
ስላስረዳሽን እናመሰግናለን ሳርዬ፣ thank you።
እንኳን ማወቅኳችሁ ቤተሰቦች።
እዚህ ጋር ቦታውም አይደለም። እኛ እውነት አልጠራንሽም ማለት በክፉ ያነሳሽም የለም። እንዴት ሮጠው ሄደው እንደጠሩሽም አናውቅም።
ራሱ ነው እኮ record እያደረገ እንደዚህ እያወሩ ነው።
ራሱ ነው
አይ ሙኒትን ነው እኛ እኮ የጠየቅነው።
ቴዲ እኔም ደግሞ በጣም አመሰግናለሁ።
ሙኒትና
የምትረዱ መስላችሁ በጎን መታችሁ እያናገራችሁኝ እንደገና በመሀላችን ሌላ ችግር መፍጠር መፈለጋችሁ በጣም አዝናለሁ።
ምን ማለት ነው ሙኒት? ማለት
ቴዲ እዚህ ጋር ድምፅ ስታሰማ ብትጠይቀኝ እኔን እሷንም ራሷን ሳራን ብትጠይቃት ኖሮ
መር ችግር አለበት። ቴዲ የሚባል ሰውዬ ወይ ከሱ ወገን ተሰለፍ ወይ እኛንም አታወዛግብ።
እንደገና ደግሞ አናግሮኝ እንደገና በዚህ ጋር መምጣት የምትረዱን እየመሰላችሁ እንዲህ ባታደርጉ ደስ ይለኛል።
ይኸውልሽ አሁን ይሄ መረዳት
ይኸውልሽ ሙኒት፣ እኔ አንድ ነገር ልበልሽ።
ይሄ መርዳት መረዳት አይደለም። አሁን ልጅቷን እያለ እየተሳለባት ያለው እንትን ሌላ ነው። እሺ ይሄ ዝም ብሎ መቀመጡ ከሆነ
ብቻውና እኮ አጠገቢ ነይና ተናገሪ። ለምን አትነግሪያቸውም?
ስለ እሷ አይደለም። እኔ አሁን እሷ መናገር አይደለም፣ በእሷ አይደለም። ልጁ እየሳላት እያሳላት ያለው መንገድ መቼ ዕለት ይኸውልሽ የሆነ ቤት ከድር ቤት ነው የሆነ ቤት አለ። ከድርም መጠየቅ ትችያለሽ። ገብቶ እሷን ይቅርታ እንደምትል እሷ ሁሉ ነገር እያደረገች እንደሆነ ነው እየተናገረ የነበረው። ጥፋተኛ እሷ እንደሆነች እኔ ገብቼ ስከራከር ሌላ ነገር ውስጥ ተጋባን ማለት ነው። በቃ እንገናኝ ከፈለክ ምናምን መዛት ደረጃ ደረስ። ገባሽ?
እንደ ወንድ ቢወጣማ ሰው ህግ የሚያገኘው ነበር እኮ።
የአንቺ ድምፅ እዚህ ጋር ስለወጣ ምናምን አይደለም። ያለ ነገር ያወራችሁት ነው የወጣው፣ ውሸት አይደለም አይደል? አሁን ሳሪ እዚህ ጋር involve ስላደረገች የምትይ ከሆነ ሌላ ነገር አለ። ምንድን ነው እዛ ጋር ያለው ነገር ቢነገር ሰው
አሁን ሳራን ያስቀየማት እኔ ጋ ምንድን ነው? ለምን ቀድተሽ ላክሽ እኮ ነው ያልኩት ነገር የተሳሳተ ነው ውሸት ነው ሳይሆን ለምን ለእኔ ሳይነገረኝ ተላከ እኮ ነው።
Mute ነሽ። እኔ ደግሞ የምልሽ ይኸውልሽ እዚህ ጋር ያለው ነገር መውጣቱ ይችን ልጅ ነፃ የሚያወጣ ከሆነ ምንም ነገር ቢወጣ ምንም ማለት አይደለም። እሺ አሁን አንቺን እኔ እንትን ነው እንደዚህ ነው ሰው ላጣላሽ፣ እኔም እኮ ዝም ብዬ መቀመጥ እችላለሁ ስለማልችል ነው። ገባሽ? ሰምቼ ዝም ማለት አልችልም። እዛ ጋር ቁጭ ብለው ሲፈርዱባት መባ ላይ እያየሁኝ እየሰማሁ እታች ሆኜ ቁጭ ከእሱ ጋር ስለማልቀመጥ ነው የወረድኩት። ገብቶ ግን እዛ ጋር ቁጭ ብሎ እነ መሀሪ ካወቅሻቸው ኤርትራዊ እነሱ record ኡላ ሰምተናል፣ እሷ ስታምን እንደዚህ ነው የሚሉ። ከድርም መጠየቅ ትችላለሽ ካወቅሹ ከድር 10 ኪሎ።
እኔ ላስቸግራችሁ ሙኒት፣ እኔ እና አንቺ እህታማሞች ነን። በዚህ አንጣላም። እንኳንም መጣ እንኳንም ታወቀ፣ ለሰው ሀቅ ነው የወጣው። እዚህ ደግሞ ብዙ ቤተሰቦች አገኘው ተዋወቅኩኝ። እኔ ደስተኛ ነኝ። አንቺም ደግሞ እህቴ ነሽ። ምንም ብንባባል እንኳን ከአንቺ ከሌላ ሰው ጋር አንጣላም። እኔ ያልኩሽ at least ለበጎ ነገር ቢነገር አዎ፣ ለምን እንደዛ አሉ ስለሰደቡኝ የተሰደበ ሰው አይቶ ስለላከልኝ እንጂ ችግር የለውም። አሁንም ሁላችሁን ወዳችኋለሁ። ቀጥሉ። የምታደርጉት ነገር ካለ ከኔ ጋር የምትፈልጉት ነገር information ካለ ክፍት ነው። ስልኬም message ን ማድረግ ትችላላችሁ። ሁላችሁም ወዳችኋለሁ።
እሱ ነው ይኸውልሽ ሳሪ፣ እንደውም record ኡ ላይም የሚያሳጣሽ እሱ ነው። እኔና አንቺ ረጅም ጊዜ እንተዋወቃለን፣ እንደዚህ ነን እንደዚህ ነን ይላል። Even እሱን part አላሰማሁትም እኔ።
ኧረ እሱ ነው በፌስቡክ ድሮ አቅሻለሁ አለ እንጂ አያቀኝ። ቤቴ ምግብ ቤቴ መጥቶ አንድ ቀን አስተናግጄው አላውቅም። አሁንም እኮ ሀፒ የሚለው እውነት ለምን እፈራለሁ? አዎ መጥቶ ነበር አውቀዋለሁ ማለት አላቃተኝም። አላቀውም፣ እኔ አላቀውም። ግን እሱ
አዎ አሁን ግን ነው ሙኒት የምትለው ምንድን ነው? እኔ ላጣላችሁ እንደዚህ በመሀል ገብቼ እንደዛ የሚባል ነገር የለም።
No, no, ሙኒት ያለችው
ሲጀመር ለሰው ስትልክ ይኸውልሽ ሙኒት ያ ሰው ብቻ እንዲሰማው አይደለም፣ ሰው እንዲሰማው ነው አይደል? እኔ ብቻዬን ብሰማው ምን ያደርግልኛል? እውነቱ ሰው ማወቅ አለበት አይደል?
የጠየቀን እሱ ብቻ ስለነበረ እዚህ ጋር እኮ ልክ እንደዚህ እንደተነጋገር ነው። አሁን እንዳለ አንተ እንደምትለው፣ አዎ አንተ እንደምትለው ነው እሱ ሲል የነበረው። ልክ እኛ ይቅርታ እንደጠየቅን፣ እኛ እየለመንን እንዳለ፣ ነገሩ እየተስተካከለ እንደሆነ እንዲህ እንዲህ አይነት ነገር ስላለ በውስጥ መጥቶ ሲጠይቀኝ ካርሎስ no፣ በእርግጠኛነት የምነግርህ ምንም አይነት ስምምነት የለም። ለምኗት እሷን አስታርቂም ብሎ መጣ። ስናስረዳት ከእሱ ብቻ ሰምታ ስለመጣች ነው ታረቁ ያለችው።
በኋላ ግን ከኛ ከሰማች በኋላ እጇን አወጣች ተባብለን ተነጋገርን፣ አለቀ። የዛን ቀን ብቻ ነው።
ሙኒት፣ አሁን እናንተ ጋር አለቀ አይደል? እሱ እዚህ ጋር ስላለው ህዝብ ምን like እንደዚህ ነው ብሎ መንገድ
At least ምን አደርግ ነበር መሰለ ቴዲ፣ እነግራት ነበረ። At least ሳራ ያኔ record የተደረገውን ልናሰማው ነው እንዲህ እያለ ስለሆነ።
ሙኒት በቃ ተረድታሻለች እኮ፣ ሳሪ ትሂድ። ማርያምን ያለ አግባብ ነው የተቀመጠችው እዚህ፣ ትሂድ። ለምን record ትደረጋለች?
አሁን እኮ እያለች ያለችው ሙኒት እኔን እዚህ ጋር የምትረዳ ምንድን ነው?
እንኳንም
ቆይ ሚጥሚጣ ምንድን ነው?
No ቴዳ፣ ያለ አግባብ
መስማማት ካለባቸው ይስማማሉ እነሱ። እኔ እኮ ገብቼ አሁን እነሱን እንዳይስማሙ እንዳደረጉ እኔ ማውጣት ሙኒትና ሳራ እንደተጣሉ ነው እየተናገሩ ያሉ። ሂጂ ማለት ምን ማለት ነው? እኔ ይቅርታ ማለት ካለብኝ ይቅርታ ላለው ከዛ ይስማሙ እነሱ በቃ።
እኛ ጋር ምንም አለመስማማት የለም እኮ፣ just እኔ እንድትሰማው በምን መልኩ እንደተላከ እንድትሰማው ስለፈለግኩኝ ነው። እኔ ጭራሽ
የእናት ወሬ ሰምች
Share ኡንም ስታደርጉልኝ አላየሁም ነበር። ምንም እንትን አላልኩም። አሁን እሷ ስትነግረኝ ነው የመጣሁትም የሰማሁት። ስድቡንም አልሰማሁም። እዚህ ጋር ያለ ሰው አንቺን የሚሰድብ ማንምም አይኖርም። ሰው ማቀናበር ይወዳል። ከደጅ ሆኖ የሚሰማ ሰው ማቀናበር ይወዳል። እንደዛ አድርገው ያደረሱልሽ ይመስለኛል። ድምፅሽን ለመላኬ ይቅርታ፣ ግን የላኩበት ሰበብ ይሄ ነው። ምንም ክፋት አስቤ አይደለም።
እኔም ደግሞ ሙኒት like እንዳይደብርሽ፣ like እንግዲህ ከደበረሽ ምንም ማድረግ አልችልም። ግን አንድ ሰው የሆነ የሆነ ነገር ይሞክራል። ከዛ በኋላ ከልክ ሲያልፍ ያ ነገር መታወቅ አለበት። ለዛ ነው እኔ ብቻ ሰምቼው አንድ ነገር እንዲቀመጥ አይላክም ማለት። ስለዚህ ሁሉም ሰው መስማት አለበት ብዬ እንትን ብዬ ደግሞ እሱ ነው ከታች ሆኖ የሚጽፈው የሚለው ነገር even ኢትዮጵያ እንገናኝ ትኬት ትቁረጡላ እስከ ማለት ደርሷል። ይሄ ልጅ ገባሽ? እንደገና ሲፈረድባትም አብሮ ይፈርዳል። እዛ ቁጭ ብሎ ገብቼ ተጣልተን እናውቃለን። ለምንድን ነው የምትፈርደው ይህቺ ልጅ ላይ? አንተን እንደዚህ እንደዚህ ያልከው ድምፁ record አለኝ እኔ ስታምን ወይ ሳሪ እኔ ይቅርታ ግን እሺ በቃ ማድረግ
የኔ ውድ ወንድም ለመውጣት ነው። ሚጥሚጣዬ አከብራችኋለሁኝ። ሙኒት ምንም እንዳይሰማሽ፣ እንኳንም ተሰማ እንኳንም እውነቱ ወጣ። እኔ የተናገርኩትንም ደጋግመው ቢሰሙት ለሀቅ ነው የቆምኩት፣ ለማንም አልቆምኩም፣ ለሱም አላዳለ። አንቺም ለሀቅ ነው የቆምሽው። ክስ ይዘናል አነተውም አን ብለሽ ወደዚህ ይታረቁ ምናምን ያልሽበት case የለም። ስለዚህ እንኳንም ታወቀ፣ ለአንቺም ለእኔም ነፃ ነው የሆንነው። ሁላችሁም ወዳችኋለሁ። እግዚአብሔር አክብርልኝ።
ግን ይቅርታ እሺ፣ የማይደረግ ነገር አሁን ያንቺን ድምፅ ማሰማት
ማሰማታቸው ምንም ችግር የለውም። አትሰሚ አተና እኔ ትቼዋለሁ ወዲያውኑ። ምንም ችግር የለውም። ለጊዜው ነው እንጂ ወደ መፍትሄ ነው መሄድ ያለባችሁ። የምታደርጉትን ነገር አድርጉ። እኔ የለሁበትም። በቃ ነፃ ነኝ።
እሺ ሳሪሽ thank
ደህና ሁኑ። ቻው። እሺ።
እሺ ሙኒትም ማሰማት የጥፋት ከሆነ ይቅርታ በቃ እሺ፣ ቻው። በጣም ጸጥ ማለት like ነገሮችን እንደተዋችሁት ነው። አሁን እኮ እኔ እዚህ ጋር ስለምጋፈጥ ምናምን ነው እንጂ እዚህ ጋር እየተወራ ያለውን ነገር ብትሰሚ እንዴ ነው የሚያስብለው ማለት ነው። እውነት ይመስላል። ያም ይመጣል ትተውታል፣ ያም ይመጣል ትተውታል ነው የሚለው።
ሀፒ የተናገረውን ነገር ስለማይደግም የፈለገ ነገር ቢመጣ ደህና አደርሽ ብሎ ደህና አደርሽ አልኩ ቅኑን ነገር እንኳን የማይደግም ልጅ ነው። በዛ ሰበብ ከእሷ ጋር እያወራን እሱ ላይ ነው focus ያደረግነው። በ WhatsApp record አድርገነዋል። ገባ? ያ ለእሷ አሁን ለሳራ ሊደብራትም ይችላል። ትርጉሙ እሷ እሱ እያደረገን ያለውን ነገር አይገባትም። እኔ በየቤቱ እየገባ የሚለውን ሰማለሁ። የተናገረውን ስለማይደግም ደግሞ 100% እርግጠኛ ነበርኩኝ ወጥቶ ወይ ይቅርታ ተጠየቅኩ ወይ የሆነ ነገር እርቅ እንኳን ያን ሰዓት እንደው እኛ በቃ ነገር ይቅር የሄድንበትን መንገድ ረዘመ እንዲህ ቶሎ የሚያጥር አይደለም ብለን ተስፋ ቆርጠን እሱ እንደሚለው እንስማማ ብንል በማግስቱ ወጥቶ ይቅርታ ተጠየቅኩ ተለመንኩ ይሄንን የሚለው ነገር እንዳለ ስለማቅ ነበር record ያደረኩት። አሁን ግን ያው በዚህ መልኩ ሲሆን ለሳሪ እንደሚደብራት ታውቃለህ። ያ ነው።
አላወቅ እኔ አሁን ይኸውልሽ ሳሪ ደግሞ ያሰማሁት part የትኛውን ነው? Even አሳልፌዋለሁ። ያሰማሁት እቺ አንተ ነህ record ያደረከው የሚለው ብቻ ነው። ከፈለግሽ record ኡም ነገ ሲወጣ ትሰሚዋለሽ። እሺ አንተ ነህ record ያደረግከው ብላ ስትፈርድበት ነው የተሰማው part።
እኔ ይኸውልህ ተከሳሽ ላለመሆን ነው እንጂ ቢቻል እኮ እያንዳንዱን ነገር እያወጣው ለቀዋለሁ። ቀን በቀን በእኔና በሱ መሀል ያለውን ነገር ብለቅ ደስታዬ ነው። እኔም እኮ እጄ ታስሮ አፌ ታፍኖ ያለው ሰው ነኝ። ከዛሬ ነገ መንግስት መልስ ይሰጣል። እኛ ማለት እንዲህ ተባልኩኝ ብሎ እኛም ተጠያቂ የማንሆንበትን መንገድ ለመፈለግ እኮ ነው።
እንጂ ብዙ እኮ ነው የማወራው፣ ገና አለኝ በጣም ብዙ። እሱ እንደ ወንድ ወንድ ሆኖ ይውጣና የሚበላውን ምግብ እንኳን ይግዛ እስኪ፣ ወጥቶ የሚበላውን ምግብ ይግዛ።
እናቴን ቴዲ የምታደርገው ነገር
እያወራ ያለሁት እኛ አንተ ራስ ረፍ እንጂ።
ማርያምን ዝም በል በእናትህ።
ምን አድርጌ ነው?
እሺ።
ክብር እኮ ነው። ምንድን ነው ራስ?
ለምን በተራ አታወሩም? በቃ ተከባብራችሁ አውሩ።
ይኸው ያልነው እኛ ምንድን ነው አሁን አንቺ አታውቂም። ወሬውም ላይ እኮ ትናገሪያለሽ፣ ምንም ነገር አታውቂም። Even እንደዚህ ተደርሳችኋል ወይ? እኔ ይሄ ሁሉ አላውቅም፣ ቲክቶክ አልጠቀምም ትያለሽ አይደል?
አዎ።
ወሬውን እኮ ሰምተነዋል። አንቺ እኮ የምታውቂው ነገር የለም እኮ።
አልነበርኩም። እኔ ካናዳ ነበርኩ ይሄ ነገር ሲደርስ ታውቃለች ሙኒት፣ እዛ ነው የደወለው።
ቲክቶክ አልጠቀምም ነበር እኔ ይሄ ሁሉ ቤተሰብ ድረስ ተዳርሳችኋል ወይ ስትይ ሰምቻለሁ እኔ። አሁን አንቺ እዚህ ጋር እኮ ምንም የምታውቂው ነገር የለም። አሁን አንቺን ማንም ሊናገር አይችልም። እዚህ ጋር አስታርቂኝ ተብለሽ ስትመጪ እንደ ሌላዎቹ ሰዎች እንትን አልሽ፣ በቃ ገባሽ። ምንድን ነው ስትይ ስትጠይቂ እንደውም ስትፈርጅበት ሁላ ሰምተናልኝ። አንቺ የ record ኡ ማነው ያደረገው? አንተ ነው ያደረግከው፣ እሷ ሌሎቹን ልትቀርጥ አትችልም ስትይ ነበር አይደል?
አዎ ብዬዋለሁ። አንተ ነህ ጥፋተኛ፣ አንተ ያረከው ነው። እሱ ሽምግልና መጥቶ እንዲያውም ሙኒት አለች፣ ይሄ ያንተ ነው፣ እኔ ለእውነት ነው የምፈርደው፣ አንተ ነው የቀረጽካት፣ ሊሆን አይችልም። በሰው ቤት መጥታ እንዴት ካሜራ አድርጋ ትቀረጻለች ብዬ ነገር
እሷን ደግሞ እንትን ባትል ከእሷ በፊት ያሉትን ልቀርጽ አትችልም እሷ።
የብዙ ሴት ነው ያላት፣ የአንድ የራሷ ብቻ ቢሆን እሺ፣ እንዴት ብሎ ሌሎችስ ቀረጸቻቸው?
አዎ reasonable ነሽ እኮ። ያ እኮ ትክክለኛ እንትን ነው የነገርሽ። ምንድን ነው አሁን አንቺን ሊያስወቅስ የሚችል ነገር ምንም ነገር የለም እኮ አሁን እዚህ ጋር ነው የምልሽ።
እሺ፣ እግዚአብሔር ያክብርልኝ።
ይሄ ሳሪ፣ እኔ እንደኔ ግለሰብ ሁላችንም እዚህ ጋር ያለ ነው በጣም respect እናደርግሻለን። ሀገር ላሉ ለአበሾች፣ ለማዳም ቅመሞች እንዲሁም ለተለያዩ አበሾች እናት ነሽ። እሺ፣ we respect። ማንም እኔም እነሱም ማንም አይናገርሽም፣ እንዲናገርሽም እንትን አንልም። Accept የምናደርግ ሰዎች አይደለንም። በዚህ ያህል ደደብ አይደለንም እኛ።
አንድ ጥያቄ
ስለዚህ ምንም አንቺን የሚመለከት ነገር የለም ሳርዬ።
እኛ ያልነው እንደውም ሙኒት ትጠራ ብለን ሙኒትን ነው እኮ share ም ያደረግናት ሙኒት።
በስህተት ነው።
አዎ፣ እኔ የሳራ ላበሻ ስም ለምን በዚህ case እንደሚነሳ አልገባኝም።
ራስ ምንድን ነው ልጠይቀኝ የፈለግከው? ለወጣ ስለሆነ።
እሺ፣ አሁን ይሄ በውስጥ እርቅ ምናምን የሚባል ነገር አለ። እንዲ አሁን ብዙ ሰው ዝም ብሎ በቀጥታም ባይሆን ይናገራል። እንደዚህ አይነት case አለ ወይ?
ይህ እናንተ እርቅ ጀምራችኋል ብላችሁ ላላችሁት ነገር በጎን እየተካሄደ ነው፣ ሀፒ እየተለመነ ነው ለተባለው evidence ብዬ ነው የሳራን ድምፅ የላኩት እኔ። አሁን ይሄ ነው issue የሆነው። ለምን ድምፅ የተላከ ነው? ገባ? ለቅንነት።
Okay፣ ድርድር አለ ወይስ የለም? ሙኒት፣ ከጀርባ የምታደርጉት ድርድር አለ የለም? የእርቅ ምናምን
ድርድሩን እኮ ላኩልህ። ድርድሩ እኮ ለካርሎስ ይሄ Okay Sorry፣ ለካርሎስ ነው።
እኔ አልሰማውም ሙኒት፣ አልሰማሁትም።
ካርሎስ አንተ የጠየቅከውን ጥያቄ አሁን በዚህ ሰዓት ያለ ሰበብ አልጠየቅም። ሀፒ ስላለ ነው፣ እየተለመንኩኝ ነው፣ እኛ ስምምነት ላይ ደርሰናል፣ ይሄ ይሄንን ስላለ የዛን ዕለት ካርሎስ ሲነግረኝ ለካርሎስ ነው በውስጥ የላኩለት፣ እኔ ለማንም ሰው አላኩኝም። ይሄ ነገር የለም አትመኑት ብዬ ማለት ነው። ክፉ ነገርም የተናገረችው ነገር
አይነት ድርድር የለም ከእሱ ጋር ምንም አይነት
ምንም አይነት ድርድር የለም።
የእርቅ ምናምን የለም። በቃ እዛ ሴትኛ ይሄን ነው የምንፈልገው።
ልጅቷ ስራ ፈታ ሄዳ እናቱና ልጇን ማየት እየፈለገች የተቀመጠችው case ኡን ለመጨረስ ስትል ነው።
ብዙ ሰው
አንዴማ ሳርዬ፣ ከአንቺ በላይ እኛ አናውቅም። እዚህ ጋ ያለው ሰው ሲነኩሽ እንኳን የምንቆምልሽ እንጂ የምንናገርሽ ሰው አይደለም። እናከብርሻለን እንደ ታላቅ። ነገር ግን በተቻለሽ መጠን አንቺ ቢዝነስ ሴት ነሽ፣ ለሌላው አርአያ የምትሆኚ ነሽ። እዚህ ቲክቶክ ላይ ባለው ወመኔ እየገባሽ አታስታርቂ።
ኧረ በቃኝ። እኔ እኮ ከዚህ በኋላ ማናችሁም የዚህ የሰማ ሰማ፣ ከኔ በኋላ ከዚህ በኋላ እንደናንተ ታዛቢ ሁኜ እሰማለሁ እንጂ ደውዬም አላስታርቅም። እርቅ ብላችሁም እኔ ጋር እንዳትመጡ። እግዚአብሔር ይስጥልኝ። እወዳችኋለሁ። እርዳታ ስትፈልጉ ምንም ነገር ወደኋላ አልልም። ይሄ ማንም ሊያግደኝ አልችልም። የምችለውን ያህል እረዳለሁ። አገር ቤትም እንዳመሌ እየሄድኩኝ እረዳለሁ። ከዛ ውጭ ግን እርቅ የሚባል ነገር የአንዱ side አሁን የሳርዬና የእንትና ሳስታርቅ አይተሻል። ግማሹ እንትና ረግሽ ተጫንች ለእከሌ ምናምን፣ ለሀቅ ነው የምትፈርጁ። ስለዚህ ይቅር ወስጃለሁ። በጣም ነው የማመሰግነው ምጥሚጣዬ። አላረግም ከዚህ በኋላ።
በእኔ በኩል
ምንም ያደረግሽው ነገር የለም። ምንም አላጠፋሽ።
ላርግ እዚህ ጋር በእኔ ከእኔ side ሳራ አንቺ ጋር በሀፒ ጉዳይ ለእርቅኛ አልመጣንም።
አዎ፣ የተባለው ይሄ ነው። የአንቺ ድምፅ የተላከበት ሰበብ ይሄ ነው።
በህግ ነው የምንሄደው አልሽኝ። እጄ ከዛ ደውዬ ልሽ አውቃለሁ። ተናገሪ ሙኒት፣ አንስቼ አውቃለሁ። እሱ ሁለተኛ እኔ ጋር እንዳትደውል፣ ይሄ ነገር እኔ አልገባበትም። ሁኔታው እዛው ራስህ ከእነሱ ጋር ጨርስ፣ በህግ ይዘውታል ነው ያልኩት። ይኸው ካለ በቲክቶክ ማስገባት ይችላል፣ መናገር ይችላል እሱ።
አለ አለ፣ ይኸውልሽ አለ፣ ይኸውልሽ እያደረገ ግን ያለው አለ ሀበሻ እሱ በቃ እንደ እየተለመነ እንደሆነ፣ እኛ ምንም እንደ like እዚህ ጋር ያለነው ምንም እንዳልሆንን፣ ውሸት እንደሆነ በእነሱ side ያለውን። እኔ ደግሞ ይኸውልሽ መባን በቃ ተጠቂ ነች፣ ማስጨነቅ አልፈልግም። እሷ እንድትናገር ምናምን ማድረጉን አልፈለግኩም። ገባሽ? አሁን እዚህ ጋር መታ እንትን ላይ ምናምን ለዛ ነው ሁሌ
እንዲህ በህግ የተያዘ ነገር ውስጥም እኔ ራሳቸው ሁለቱ ወገን አስታርቂን ካላሉ በስተቀር የአንድ ወገን ሰምቼም አላስታርቅም። እስካሁን ድረስም እኔ ወደ 20 30 ሰው አስታርቅ ያለው ከነ ምናምኑ፣ ግን ሁለቱ side ስስማማ ነው እንጂ አንድ ሰው በህግ ይዞ ህግ ይቀጥልኝ ካለ እጄ ነው የማወጣው። መቼ ገባ?
ሳርዬ ደግሞ ይሄ በእርቅ የሚፈታ ሳይሆን ይሄ በህግ የሚቀጣ ሰው ስለሆነ አሁን normally ጸብ ቢሆን ችግር የለውም። ይሄ አይደለም እንደ ሌላው case አይደለም። የዚህ ሰውዬ
ራስዬ እኔ ባምንበት እኮ እናንተ ቅርብ ናችሁ፣ ቴክኖሎጂ አለ። ደውዬ ራስ እንደዚህ ይሁን፣ ቴዲ እንደዚህ አርጉ፣ ካርሎ እንደዚህ አርጉ ማለት አላቃተኝም። Already ይሄ ነገር ከእጄ ከእኔ በላይ ስለሆነ ሙኒት ጨርሱ እናንተ አያገባኝም ብዬ እጄን አውጥቼ የዛሬ 2 ወር እኮ ነው፣ 2 ወር አለፈው። 2 ወራችን ነው ይሄን ነገር ያወራ ነው። አሁን ከ2 ወር በኋላ እንዲህ ሲሆን እኔ በጣም እንትን እንጂ አንድ ቀን አንስተንም አውርተንም አላውቅም። የዚህ ሀገር ህግ ደግሞ ረጅም ጊዜ ይፈልጋል። በአንድ ጊዜ የሚወሰን አይደለም። ስለዚህ እነሱ ያውቁታል፣ እነ ሙኒት እየተከታተሉ ስለሆነ እንጂ በእኔ ምክንያት የታረቀ ሰው የለም። ሁለተኛም ደግሞ አላወራንምም አልተደዋወልንም በጭራሽ።
እኔ እውነት ነው የምነግርሽ፣ ማንም አንቺን በክፉ ያነሳሽ የለም። እኔ እዚህ ጋር እንኳን መምጣትሽ ጌታን ደብሮኛል። ማለት ማንም ያነሳሽ የለም። በእውነት ነው የምነግርሽ።
ስላከበርኳችሁ እናንተን አክብሬ ነው የመጣሁት። እኔ ዝቅ ብል እዚህ ያላችሁ እንደሆነ ታውቂያለሽ ሚጥሚጣ፣ እናንተን ካላከበርኩኝ ራሴን አላከብርም።
አይገባም።
እኔ ይህንን የምገልጸው ለምን እንደሆነ ታውቂያለሽ? ሀቅና ሀቅ ስላለኝ ሌባ ብሆን አልመጣም፣ ሀቅ ባይኖረኝ አልመጣም። አንቺ ተበድለሽም በድለሽም ሳርዬ እንዲህ አድርጊልኝ ብለሽ ብትመጪ እኔ ከሁለተኛ ወገን መጠየቅ ኃጢአት የለውም። ግን ያ ሁለተኛ ወገን ተጭነሽ ትክክል እንቲ በግድ ተጭነሽ ወንጀሎችን ደፋፍነሽ ማስታረቅ ሌላ ጉዳይ ነው። መጠየቅ ግን እኔ ጠየቅኩ እንጂ ምንም ያደረኩት ነገር የለኝም። እንደ ኢትዮጵያዊት እንደ ባህላችን ሰው ለሰው ለማስታረቅ ማንም ይሄዳል። አየሽ፣ በግፍ የገደለ ሰው እንኮ family ለ family ልታስታርቂ ትሞክሪያለሽ ገዳዩንም። እኔ ደግሞ ለሙኒት አላወቅኩም፣ ውጭ ነኝ ያለሁት፣ ምንድን ነው ይሄ ነገር ብዬ ለሙኒት ጠየቅ፣ አስረዳችኝ። በቃ ይሄ እጄን አውጥቻለሁ። እሷን በህግ ነው፣ እኔ ብቻ አይደለሁም፣ በህግ ውጭም ያሉ ሰዎች ተይዟል፣ አያገባሽም አለችኝ። እሺ ሙኒትዬ በቃ ትቻለሁ፣ አቆምን፣ ጨረስኩ ሚጥሚጣዬ። ስለዚህ እዚህ የመጣሁት የእናንተ አክብሮት ለምን misunderstanding እንዳይፈጠርባችሁ ጭንቅላታችሁ እንዳይ ነገም እንደዛ ናት እንዳትሉኝ ነው እንጂ እኔ ራሴን አውቃለሁ። እንደነገርኩሽ ታቁኛላችሁ፣ ከኔ በላይ እናንተ ታቁኛላችሁ።
ድምፁንም ስንሰማው አንቺ ያጠፋሽው ምንም ነገር እንደውም ስትፈርጅበት ነው ያለው እኮ ነው እያልኩሽ ያለው። ስንሰማም አንቺን የሚያስጠቅስ ምንም ነገር የለም። ግን እዛ ጋር ልጁ ይኸውልሽ የሆነ ቤት መቸለት ገብተው እኔ ከታች አለሁኝ እሷ አምናለች ምናምን ይሉታል። በቃ እንትኑ ነበረች ምናምን እያሉ እያወሩለት እሱ guest ላይ ቁጭ ብሎ ምንም አይመልስም ማለት ነው። እንዳለ እሷ ላይ ሆኗል ፍርጃው የተፈረደው ማለት ነው። እዛ እኔ guest ላይ ገብቼ ለምንድን ነው ዝም የምትለው? እቺ ልጅ እንደዚህ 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 እንዳላደረግ እኔ record ኡ ሰምቻለሁ። እዛ ጋር ስታወራ ሌላ፣ እዚህ ጋር ደግሞ ስትመጣ እንደዚህ እንደዚህ ትላለህ ምናምን ስለው ከኔ ጋር ተጣላ ማለት ነው። ኢትዮጵያ ከፈለክን አንገናኝ፣ አሁን ያለበት እኔ መምጣት ስለማልችል ነው። ትኬት ቁረጥና እኔም ልቁረጥ አሳየኝ። በቃ የማይፎክርብኝ ነገር የለም ማለት ነው። ያልህ ነው አሁን እንደዚህ እንዳደርግ የገፋፋኝ እንጂ እኔ ምንም ይሄ አሁን ድምፅ ማውጣት አንቺን ለመፍረድ ምናምን አይደለም። ውስጥ እያወራ ያለው እንደዚህ ነው። ምንም የተታረቁት ነገር የለም። በቃ ልጅቷ ከፈለገች ትክሰስ። እኔ መባንም መጠየቅ ትቻለሽ። ሁሌ ነው የምነግራት። የምትገቢበትን ቤት ምረጭ፣ ስትጠየቂም አንትናት አልኳት። በቃ እሱ ይፎክራል፣ በቃ ይፎክራል። እንደዚህ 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 ከፈለክ ትኬት አሳይ፣ ይግባና ከፈለግሽ ጠይቂው። ኢትዮጵያ እንገናኛለኝ ማለት ነው።
እኔ አልነካካም። እኔ መባንም አንድ ቀን አውርቻት አላቅም። ሙኒት ናት ጓደኛዬ። ከሙኒት ጋር ነው ያወራሁት። ከእሷ ጋር ነው የምደዋወለው። መባ ከእሷ ጋር ሁና ሰምታለች እንጂ በእሷ ስልክ እንኳ አውርቻ አላቅም። አንድ ቀን እንዲህ አርጊ እንዲህ አርጊ አላልኩም። እኔ ያልኩት ለእሱ አንተ ባትቀዳት።
አንተ ባትቀርጻት እንዴት ልትቀርጽ ቻለች? የማይሆነውን ነገር አትናገር። ምክንያቱም የሌሎቹ ሰዎችስ እንዴት አድርጋ በተለያየ ቀን ቀረጻቸው? አንተ ጋር የመጣችው እሱ አንድ ቀንና 2 ቀን ነው። እንዴት አድርጋ ሊሆን ቻለ ብዬ ከእሱ ጋር ነው የተነጋገርኩት። ሁኔታውንም ስላላማረኝ እኔ እሱም እንደ ኢትዮጵያዊ፣ መባም እንደ እህቴ፣ ሙኒትም እንደ ቤተሰቤ፣ እንደ ጓደኛዬ የሚመስለኝን ቃል ተናግሬ በቃኝ። ከዚህ በኋላ አያገባኝም። አንተም እንዳትደውልብኝ፣ ሙኒትዬም እንዳልሽው እጄን አውጥቻለሁ። እናንተ ጨርሱ፣ አለቀ። ከዛ ውጭ 2 ወር አልፎ
ነው። እናመሰግናለን ስለመጣሽ። ልጁ የሴት ብቻ ሳይሆን የወንድም ስላለው በጣም ብዙ ነገር ስላለ ለዛ ነው ያው አንዳንድ ሰዎች እርቅ ምናምን ሲባል ስሜታዊ የምንሆነው ልጁ ካደረገው አንጻር ነው። እና እናመሰግናለን ስለመጣሽ። ከአንቺ ጋር ማንም ሰው
አንቺ የብዙዎች የስደተኞች እናት ነሽ፣ የብዙዎች እናት ነሽ።
አሁን የምነግርሽ ወደፊትም ሳሪ አሁን አንቺ